تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ያው ኢንሻአላህ ዛሬ ጠቅላላ የሆኑ ምክሮችን እናነሳለን በሙሐደራ መልክ ማለት ነው። በዚህ ሙሐደራ ላይ በዋናነት የሚነሳው ርዕስ የሰብርና የሽክር ጉዳይ ነው። በጥቅሉ ግን እኛ ሙእሚኖች እንደ ሙእሚንነታችን ከኛ ምን ይጠበቃል የሚለውን ጠቅላላ የሆነ ምክር ለማንሳት እንሞክራለን ኢንሻአላህ። አላህ Subhanahu Wa Ta'ala ሙእሚኖችን አደራ ካለበት ነገር መካከል የመጀመሪያው አላህን Subhanahu Wa Ta'ala መፍራት እንደሆነ ይታወቃል። قال الله عز وجل: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله። በእርግጥ ከእናንተ በፊት መጽሐፍ የተሰጣቸው የነበሩትን ሰዎች እንዲሁም እናንተንም አደራ ብለናል አላህ Subhanahu Wa Ta'ala። ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله። አላህን ፍሩት በሚል ካሁን በፊት ለነበሩትም ህዝቦች ለእናንተም አደራ ያልነው ነገር ይሄ ነው ይላል። አላህ ነገር ይሄ ነው ይላል። አላህ በመታዘዝ የከለከለውን በመከልከል ባዘዘው ነገር ላይ ስንታዘዝ የአላህን Subhanahu Wa Ta'ala ውዴታ ከጅለን፣ የከለከለውን ነገር ስንርቅ የአላህን ቅጣት ፈርተን፣ እንደዚሁም ደግሞ አላህ Subhanahu Wa Ta'ala ያዘዘውን በቁርአንና በሐዲስ መሰረት በማድረግ የምንከተለው የሚሆን ነው ማለት ነው። ስለዚህም አላህን Subhanahu Wa Ta'ala መፍራት አላህ ለኛ ከኛ በፊትም ለነበሩ ህዝቦች አደራ ያለን በደረስንበት ቦታ ሁሉ አላህን ልንፈራ፣ ኢተቂላህ ሐይሱማ ኩንተ እንደተባለው በደረስንበት ቦታ ባለንበት ቦታ ሁሉ አላህን ልንፈራ፣ የአላህን Subhanahu Wa Ta'ala ትእዛዝ ልናከብር፣ እንደዚሁም የአላህን ቅጣት ልንፈራና ልንጠነቀቅ፣ አላህን ከማመጽ ልንቆጠብ ይገባል ማለት ነው። ይሄ እንግዲህ የሙእሚኖች ባህሪ ነው። ሙእሚኖች ሁል ጊዜ አላህን Subhanahu Wa Ta'ala ይፈራሉ፣ ይታዘዙታል። እንዲሁም አላህን Subhanahu Wa Ta'ala ይጠነቀቃሉ፣ አያምጹትም። ኢነሁም ካኑ ዩሳሪዑነ ፊል ኸይራት ወየድዑነና ረገበን ወረሀበ ወካኑ ለና ኻሽዒን። አላህ Subhanahu Wa Ta'ala ዘከርያን ዓለይሂ ሰላቱ ወሰላም የሚፈልገውን ነገር እንደሰጠውና ባለቤቱን ሳሌሕ እንዳደረገለት፣ ምርጥ እንዳደረገለት፣ ጥሩ እንዳደረገለት፣ እንዳስተካከለለት ሲነግር ምንድን ያለው አላህ? ኢነሁም ካኑ ዩሳሪዑነ ፊል ኸይራት፣ እነሱ እኮ በኸይር ስራ ተሽቀዳዳሚዎች ነበሯል። ኢነሁም ካኑ ዩሳሪዑነ ፊል ኸይራት ወየድዑነና ረገበን ወረሀባ፣ እኛን ይለምኑናል፣ እኛ ላይ ተስፋ እያደረጉ እኛን እየፈሩ ከኛ እየከጀሉ ይለምኑናል አላህ Subhanahu Wa Ta'ala። ወካኑ ለና ኻሽዒን፣ እኛን የሚፈሩ ነበሩ አላህ Subhanahu Wa Ta'ala። የምንፈልገውን ነገር ለማግኘት ከምንፈራው ለመጠበቅ የሚያስፈልገን ይሄ ነው ማለት። ካኑ ዩሳሪዑነ ፊል ኸይራት፣ በኸይር ስራ ላይ ተሽቀዳዳሚዎች ልንሆን ይገባል። በኸይር ስራ የማንሽቀዳደም ከሆነ እንዴት አድርገን ጀነትን እንከጅላለን? እንዴት አድርገን የአላህን Subhanahu Wa Ta'ala ምህረት እንከጅላለን? በኸይር ስራ ላይ ተሽቀዳዳሚ መሆን አለብን ማለት ነው። ዩሳሪዑነ ፊል ኸይራት፣ ኸይራት የተባሉ ነገሮችን ሁሉ ማለት አላህን ማምለክ፣ ሰላትን በአግባቡ መስገድ፣ ወላጆችን መታዘዝ፣ ለሰዎች ኸይር ነገር መናገር፣ ሰዎችን ከማስቀየም መጠንቀቅ፣ በኸይር ስራዎች ላይ ሁሉ መሽቀዳደም ማለት ነው። ዩሳሪዑነ ፊል ኸይራት ወየድዑነና ረገበን ወረሀባ። ይህ የሙእሚኖች ባህሪ ነው። የሙእሚኖች ባህሪ አላህን Subhanahu Wa Ta'ala ማውሳት ነው። አላህን ማስታወስ፣ ዚክር ማድረግ፣ አላህን መርሳት የለብንም። ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም ኡላኢከ ሁሙል ፋሲቁን። እናንተ እንደነዛ ጌታቸውን አላህን Subhanahu Wa Ta'ala እንደረሱት እንዳትሆኑ። ፈአንሳሁም አንፉሰሁም፣ ነፍሳቸውን የሚረሱ ያደርጋቸዋል አላህ Subhanahu Wa Ta'ala። ወላ ተኩኑ ከለዚነ ነሱላህ፣ እነዚያ ጌታቸውን እንደረሱ ሰዎች እንዳትሆኑ። ይህ ለኛ ምክር እኮ ነው። አላህ እኛን እየመከረን ነው። እነዚያ ጌታቸውን እንደረሱ ሰዎች እንዳትሆኑ። ጌታቸውን የረሱ ሰዎች ምን ያደርጋሉ? አላህን ማምለክ ትተው ከአላህ ሌላ ያለን ያመልካሉ። አላህን መገዛት ትተው በአላህ ላይ ያጋራሉ። አላህን የረሱ ሰዎች በዱንያ ላይ ይፋለጣሉ፣ በዱንያ ላይ ይሽቀዳደማሉ። አላህን የረሱ ሰዎች ለዚክር ቦታ የላቸውም፣ ለዚክር ጊዜ የላቸውም። ቁርአን ለመቅራት ጊዜ የላቸውም። ዲን ለመማር ጊዜ የላቸውም። አላህን የረሱ ሰዎች የአላህን Subhanahu Wa Ta'ala ግሳጼ ለመስማት ጊዜ የላቸውም። አላህን የረሱ ሰዎች ተውሂድ ላይ ችላ ባይ ናቸው። አላህን የረሱ ሰዎች በሐራም ላይ የተዘፈቁ ናቸው። ጠዋትም ማታም ቀንም ሁሉም ሰዓት ላይ በማዕሲያ ናቸው ያሉት። ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም፣ ነፍሳቸውን ያስረሳቸዋል አላህ Subhanahu Wa Ta'ala።
አላህን የረሱ ሰዎች አላህን በመርሳታቸው ምክንያት ውጤቱ ምን ይሆናል? አላህ ነፍሳቸውን እንዲረሱ ያደርጋቸዋል። ለጀሃነም ከሚዳርጋቸው ነገር አይጠነቀቁም። ወደ ጀነት የሚያደርሳቸውን ነገር አይሞክሩም ማለት ረስተዋል። ነፍሳቸውን ማንነታቸውን አያውቁ። በኩራት መንፈስ ተወጥረው ስጁድ ማድረግ ከብዷቸው፣ የአላህን ትእዛዝ ማክበር ከብዷቸው ነፍሳቸውን ረሱ ማለት ለነፍሳቸው የሚበጃቸውን ነገር ማወቅ ተሳናቸው ማለት። ፈአንሳሁም አንፉሰሁም ኡላኢከ ሁሙል ፋሲቁን፣ እነሱ ናቸው እንግዲህ አመፀኛ የሚባሉት ሰዎች። ስለዚህ አላህን ልናወሳ ይገባል። ጠዋትም ማታም አላህን ማውሳት ዚክር ለሰው ልጅ ልብ መድኃኒት ነው። ዚክር ለጭንቀት መድኃኒት ነው። ዚክር ለአካላት ጥንካሬ መድኃኒት ነው። የጀነት መድረሻ መንገድ ነው። የአላህን ስብሓነሁ ወተዓላ ምህረት የሚገኝበት ነው። ወዛኪሪን አላህ ከሲራን ወዛኪራት፣ እነዚህ አላህ ስብሓነሁ ወተዓላ ምህረትን ካዘጋጀላቸው እንደዚሁም ጀነትን ካዘጋጀላቸው ሰዎች መካከል አንዱ እነማን ናቸው? ወዛኪሪን አላህ ከሲራን ወዛኪራት፣ በብዛት ጌታቸውን የሚያወሱ ወንዶችና ሴቶች። እዚህ ነው እስልምና በምናይበት ጊዜ ጠቅላላ ህይወታችን ከአላህ ስብሓነሁ ወተዓላ ጋር የተሳሰረ ነው። ቁጭ ስንል ዚክር አለ፣ ስንቆም ዚክር አለ፣ ልብስ ስናወልቅ ዚክር አለ፣ ልብስ ስንለብስ ዚክር አለ፣ ከቤት ስንወጣ ዚክር አለ፣ ወደ ቤት ስንገባ ዚክር አለ፣ ምግብ ስንበላ ዚክር አለ፣ ስንጨርስ ዚክር አለ፣ ስንታመም ዚክር አለ፣ ስንድን ዚክር አለ፣ ስንፈወስ ዚክር አለ፣ ጠዋት ዚክር አለ፣ ማታ ዚክር አለ። አላህን እናውሳው በብዛት አላህን ልናመሰግነው ይገባል። የአላህን ኒዕማ መካድ የለብንም። አላህ በእኛ ላይ ስንትና ስንት ኒዕማዎችን ሰጥቶናል። ስንትና ስንት ውለታዎችን ለኛ አድርጓል። እነዛ ሁሉ ቢቆጠሩ እኮ የሚያልቁ አይደሉም። አላህ ስብሓነሁ ወተዓላ ከኛ ይፈልጋል፣ እንድናመሰግነው ይፈልጋል። የአላህን ኒዕማ እንድንክድ አይፈልግም። በእኛ አስተያየት ትንሽም እንኳን ብትሆን ያችን ስናመሰግን ነው አላህ ስብሓነሁ ወተዓላ የሚጨምርልን። የአላህ ስብሓነሁ ወተዓላ በእኛ ላይ